ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የዛሬ የመስከረም 15 2015 ዓመተ ምህረት ዕለታዊ ዜናዎችን ይዘንላችሁ ቀርበናል። በዚህ ዕለታዊ ዜናችን ፋኖ ዘመነ ካሴን በሚመለከት እየተሰሙ ያሉ የተቃውሞ ድምጾችን እንነግራችኋለን። ከቤተ አማራ ፋኖ ለመንግስት የተሰጠ ማስጠንቀቂያ አለ። ከጎንደር ፋኖ የዘመነን እስር በሚመለከት የተሰማ መረጃም ይዘናል። ታዋቂ ግለሰቦች እኔም ዘመነ ነኝ እያሉ ነው። በአማራ ክልል ዘመነን በሚመለከት የተቃውሞ ሰልፍ ተካሂዷል። ዝርዝር ዘገባ አለን። የአማራ ብልጽግና ጽህፈት ቤት ኃላፊ አቶ ግርማ የሺጥላ የግድያ ሙከራ እንደተደረገባቸው ተሰምቷል። መቼ፣ የት፣ እንዴት የሚለውንና አሁናዊ መረጃዎችን እናሰማችኋለን። የአብን አመራሩ አቶ የሱፍ ኢብራሂም ንቅናቄያቸውን በሚመለከት በርካታ መረጃዎችን አጋርተዋል። አቶ የሱፍ ብዙ ያልተጠበቁ ነገሮችን ስለ አብን ተናግረዋል። በንቅናቄ ውስጥ ያለውን ሚስጥርም አውጥተዋል። አሁን ፓርቲው ያለበትን ሁኔታም ገልጸዋል። ዝርዝር አለን። ለዩኒቨርሲቲዎች የሚደረገው ድጎማ ለፖለቲካ ስራ እየዋለ መሆኑ ተሰምቷል። ከዚህም ባለፈ በመንግስትና በግል ዩኒቨርሲቲዎች ለማመን የሚከብዱ ወንጀሎች የተፈጸሙ መሆኑ ተነግሯል። ሙሉ መረጃውን እናሰማችኋለን። ተመልካቾቻችን አብራችሁን ከቆያችሁ እነዚህን መረጃዎች በዝርዝር ትሰማላችሁ። መንግስት ፋኖ ዘመነ ካሴን ከእስር እንዲፈታ የቤተ አምሃራ ፋኖና የጎንደር ፋኖ አሳሰቡ። ከቀናት በፊት በባህር ዳር ከተማ በአማራ ፖሊስ መያዙ የተገለጸውን ፋኖ ዘመነ ካሴን በሚመለከት የተለያዩ ሀሳቦች እየተሰነዘሩ ነው። በዚህም በርካታ ግለሰቦችና አደረጃጀቶች መንግስት ፋኖ ዘመነ ካሴን በአስቸኳይ ከእስር እንዲፈታ እየጠየቁ ነው። አንጋፋውና ታዋቂው ድምፃዊ ፋሲል ደሞዝ ዘመነ ካሴ ሰው ዘቅዝቆ አልገደለም፣ አላስገደለም፣ ባንክ አልዘረፈም፣ አላዘረፈም፣ መንገድ አልዘጋም፣ አላዘጋም፣ ዘመነ የሰራው ወንጀል ለአማራ መቆሙ ብቻ ነው፣ ዘመነን ፍቱት ሲል ተደምጧል። በጎንደር የፋኖ መሪ የሆኑት አርበኛ መሳፍንት ተስፉ በበኩላቸው በሽምግልና ስም ዘመነ ካሴን ማሰራቸውን ሰምቻለሁ። ይህ በጣም አሳፋሪ ተግባር ነው። የሽምግልናን ክብር ዝቅ ማድረግ በሽማግሌዎች እምነት እንዳይኖረን፣ ሽማግሌ እንዳይደመጥ የሚያደርግ ነውር ነው የተሰራው። ዘመነን ፍቱት፣ የሽምግልና ክብራችንንም መልሱት ብለዋል። ፋኖ መሳፍንት አክለውም በእኔ መረጃ መሰረት 12,500 ፋኖ በመላ አማራ ታስሯል። አማራ የተቆረቆሩ ጋዜጠኞችም መታሰራቸውን ሰምቻለሁ። በዚህ አሸባሪ ወረራ እየፈጸመብን በዚያ አማራ የተሳደደ ምንድነው ልፋታችን? ሁሉንም ፍቷቸው ሲሉ ተናግረዋል። ወቅታዊ ሁኔታን አስመልክቶ የቤተ አማራ ፋኖ በሰጠው መግለጫ ደግሞ መንግስት እውነት የህዝብ ተወካይና አገልጋይ ከሆነ ህወሓትን የሚከፍለውን ዋጋ ከፍሎ ከራያ እንዲያስወጣና ዳግም ለአማራና ለኢትዮጵያ ህዝብ ስጋት የማይሆንበት ደረጃ እንዲደርስ ማድረግና ለህዝቡ ሰላም ማስፈን አለበት ብሏል። የአርበኛ ዘመነ ካሴን ጉዳይም በተቋረጠው ድርድር እንዲታይና አስቸኳይ መፍትሄ እንዲያገኝ ጠይቋል። በኦሮሚያ ክልል በማንነታቸው ምክንያት በኦነግ ሸኔ ሰራዊት ስለሚገደለውና ስለሚፈናቀለው የአማራ ህዝብ የፌዴራል መንግስት የማያዳግም አስቸኳይ መፍትሄ እንዲወስድ አሳስቧል። በአዲስ አበባ ከተማ ጋዜጠኞችና ማህበረሰብ አንቂዎችን ከመንግስት በላይ ህወሓትን አምርረው መታገላቸው እየታወቀ የህወሓት ተላላኪ ናችሁ ብሎ ማሰር የለየለት ጸረ ህዝብ መሆኑ ታውቆ በአስቸኳይ ፍትህ እንዲያገኙ ብሏል። አደረጃጀቱ በመግለጫው አደረጃጀቱ ከላይ የተቀመጡትን የአቋም መግለጫ ነጥቦች መንግስት በአስቸኳይ መፍትሄ የማይሰጥባቸው ከሆነ ህዝባችንን ከሞትና ከስደት ለመታደግ ሌሎች አማራጮችን የምንጠቀም መሆኑን እንገልጻለን ብሏል። ይህ በእንዲህ እንዳለ በምዕራብ ጎጃም ዞን ቡሬ ከተማ የተቃውሞ ሰልፍ ተካሂዷል። በሰልፉ ላይም ዘመነ ካሴ ጀግናችን ነው፣ እኔም ዘመነ ካሴ ነኝ፣ በወለጋ የሚታረዱ አማራዎች ደም ደሜ ነው የሚሉ መፈክሮች ተሰምተዋል። ዛሬ ከሌሊቱ 10 ሰዓት ከ30 ገደማ የአማራ ብልጽግና ጽህፈት ቤት ኃላፊ አቶ ግርማ የሺጥላ ላይ የመግደል ሙከራ መደረጉ ተነገረ። በአማራ ክልል በምዕራብ ጎጃም ዞን ዳንግላ ከተማ 05 ቀበሌ እርሻ ሰብል አካባቢ የአቶ ግርማ የሺጥላ ባለቤትና ልጆቻቸው በሚኖሩበት መኖሪያ ቤት ላይ ባልታወቁ ኃይሎች በተጣለ ሁለት ቦምብ በመኖሪያ ቤቱ ላይ ከፍተኛ ጉዳት ደርሷል ሲል አሻራ ሚዲያ ዘግቧል። በዚህም በቤተሰቡ ላይ የመቁሰል ጉዳት መድረሱን ዘገባው ጠቅሷል። ከቦምብ ፍንዳታው በኋላም በዳንግላ ከተማ ከፍተኛ የሆነ የተኩስ ድምጽ ሲሰማ እንደነበረና ከዛሬ ጠዋት ጀምሮ ከፍተኛ የሆነ ውጥረት እንዳለ እንዲሁም ከፍተኛ የሆነ የጸጥታ ኃይል በአካባቢው መሰማራቱ ተገልጿል።
የአብን ከፍተኛ አመራሮች የፖለቲካ አተያይ ልዩነት ውስጥ መግባታቸውን አቶ የሱፍ ኢብራሂም አስታወቁ። የአማራ ብሔራዊ ንቅናቄ አብን ከተወሰኑ ጊዜያት ወዲህ በፓርቲው ከፍተኛ አመራሮች መካከል በተፈጠረ አለመግባባትና ልዩነት ወደ መከፋፈል እያመራ ነው የሚሉ ትችቶች ሲሰነዘሩበት ይደመጣል። ለዚህም ማስረጃው የፓርቲው ከፍተኛ አመራሮች በተለያዩ ጊዜያት የሚያንጸባርቋቸው ሀሳቦችና ከፓርቲው ስራ አስፈጻሚ ኮሚቴ አባልነት የሚለቁበት ሂደት ነው። ንቅናቄው ያለፈበትን ሂደት፣ አሁናዊ አቋምና የወደፊት ጉዞ በሚመለከት ከሪፖርተር ጋር ቆይታ ያደረጉት የፓርቲው መስራችና ከፍተኛ አመራር አቶ የሱፍ ኢብራሂም ይህንን የፓርቲው አመራሮችን ክፍፍል አረጋግጠዋል። አቶ የሱፍ አሁን ላይ የፓርቲው ማዕከላዊ ኮሚቴ አባላትና ስራ አስፈጻሚ ኮሚቴ አባላት እኩል በሚባል ደረጃ ለሁለት እንደተከፈሉ ያስረዳሉ። ለመከፈላቸው ምክንያት ያሉትም ፓርቲው ሪፎርም ያካሄድ የሚል ሀሳብ መነሳቱና ይህን የማይቀበሉ ከፍተኛ የፓርቲው አመራሮች መኖራቸው ነው። አቶ የሱፍ ፓርቲውን ከሚመሩ ውስጥ ሪፎርሙ ቢካሄድ ስልጣናቸውን እንደሚያጡ የሚሰማቸው አካላት ሳይኖሩ እንዳልቀሩ ጠቁመዋል። በተጨማሪም በአመራሮች መካከል የፖለቲካ አተያይ ልዩነት እንደተፈጠረም አቶ የሱፍ አልሸሸጉም።
አሁን ሪፎርም መደገፍና ሪፎርሙን በልክም በተለያየ አግባብም በስልጣን ላይ እንግዲህ አንዳንዴ ምንድን ነው ሰው discuss ካላረግሽ ድረስ ስጋትም ሊይዘው ይችላል። ፓርቲውን የስልጣኑ ታኮ ምናምን ማድረግም የሚፈልግ ሰው ይኖራል። ዊዶው ነው። ግን ዞሮ ዞሮ ቅራኔዎችን በቀላሉ ማስታረቅ አልተቻለም። ከዛ በተጓዳኝ ፖለቲካውን የምናይበት የነበረው እንትን የተወሰነ መፈራቀቅና ልዩነቶችን እያሳየ የመጣበት ሁኔታ እንዳለ አልደብቅሽም። እና ግን ዞሮ ዞሮ በከፍተኛው አመራር ላይ ብቻ ነው ልዩነት ያለው። አንዱ መታወቅ ያለበት በስራ አስፈጻሚ ኮሚቴ እና ማዕከላዊ ኮሚቴ ላይ እንደዚሁ split ያደረገ አቻ አቻ በሚባል፣ ግን በዞን እና በወረዳ ቀበሌ መዋቅር በሶስቱ ሰፊው እንትን ያለው ማለት ነው። አሁን ይሄኛው ማወራሽ በ9 ሰውና በ20 ሰውና ነው ማወራሽ ማለት ነው። ይሄኛው ያኛው hundreds of thousand ሰው ነው ያኛው የምንነጋገረው እና እዛ ላይ ምንም issue የለም። ለውጥ እንፈልጋለን። ጉባኤ እንዲካሄድ እንፈልጋለን። ጉባኤው ሁሉንም አመራር በአዲስ መልኩ ማዋቀር ነው የምንፈልገው የሚል ነው። ወቅቱ በሚመጥነው መልኩ ማለት ነው።
አቶ የሱፍ አክለውም ጉዳዩ ወደ ምርጫ ቦርድ ማቅናቱንና እርሳቸው ያሉበት ቡድንም አሳማኝ ማስረጃዎችን በማቅረብ ለጉዳዩ እልባት ለመስጠት እየሰራ መሆኑን ገልጸዋል። ስልጣን የያዙ ሰዎች ስላልተስማሙ አብን ተከፋፍሏል ማለት ግን አይቻልም ያሉት ከፍተኛ አመራሩ ከታች ያለው መዋቅርና ጠቅላላ ጉባኤው ለውጥ ይፈልጋል ብለዋል።
መከፋፈል የሚለውን አይገልጸውም። ምክንያቱም fundamentally በህግ ጉዳዩ እልባት ይምጣ የሚል ነው። መዋቅሩ እንደዚህ የተከፈለ ምናምን አንድ እንትን የለም። ታችን መዋቅር ነው ዋናው መሰረቱ። ጠቅላላ ጉባኤው አሁን unanimously ነው የሚወስነው። በእርግጠኝነት ነው የምነግርሽ የሚፈልጓቸው አጀንዳዎች ላይ literally petition ያደረገው እኮ ክስ የመሰረተው አሁን ቦርድ ላይ አንዱ ጠቅላላ ጉባኤው ነው ውክልና ሰጥቶ ማለት ነው። ከየቀጠናው ከ500 ሰው 400 ምናምኑ ሰው petition አድርጓል። ስለዚህ unified የሆነ view point አለው ማለት ነው ያ ኃይል። So እዚህ ሁለት ሰው ሶስት ሰው በወቅቱ ወንበር ስለያዝን የምናደርገው መከፋፈል መዋቅር ያናጋል ምናምን የሚል ስጋት ፍጹም የለም። ይህን ጊዜ ይችን የሽግግር ጊዜ እናልፋለን። ጉባኤውም ይካሄዳል። አብን ወደ ነበረበት እንትን in one or another restore ይደረጋል። አይፈቅድማ መዋቅሩ ሌላ አምባገነን የግለሰብ cult ዴሞክራሲ ያልሆነ አሰራር ምናምን አይፈቅድም።
የመንግስትን ጨምሮ የተለያዩ የፖለቲካ ፓርቲዎች ሸፍጦች ለእነዚህ ችግሮች መነሻ እንደሆኑም አቶ የሱፍ ጠቁመዋል። በተመሳሳይ የፓርቲው አመራርና የፓርላማ ተወካዩ አቶ ክርስቲያን ታደለ ውሎ አድሮም ቢሆን በአማራ ብሔርተኝነት ትግል ሰልፍ ውስጥ ባሉ ተዋናዮች ዘንድ ያለው ልዩነት የመስመር ልዩነት ሆኖ እንዲህ ፍጥጥ ብሎ መውጣቱን ወድጄዋለሁ። ሰው በሚያምንበት መስመር መታገሉን ትግላችን የሚያከብረውና እውቅና የሚሰጠውም ስለሆነ ከዚህ አንጻር ያሉ የአስተላለፍ ግራጫዎች እየጠሩ መሄዳቸው ለሕዝባችን ጠቀሜታው የጎላ ይሆናል ሲሉ የአቶ የሱፍን ቃለ መጠይቅ ተከትሎ በፌስቡክ ገጻቸው ባሰፈሩት ጽሑፍ ገልጸዋል።
የመንግስት ዩኒቨርሲቲዎች የድጎማ በጀት ለፖለቲካ ስራ ማስፈጸሚያ እንደሚውል የሚያሳይ ሪፖርት መቅረቡ ተገለጸ። ለመንግስት ዩኒቨርሲቲዎች የሚደረግ የበጀት ድጎማ ከመደበኛው ስራ ይልቅ ከዋናው ተልዕኮ ውጪ ለሆነ የፖለቲካ ስራ እንደሚውል የፌዴራል የስነ ምግባርና ጸረ ሙስና ኮሚሽን ሪፖርት አስታውቋል። ሪፖርተር ከምንጮቹ ያገኘውና ኮሚሽኑ በተመረጡ 61 ተቋማት ላይ ያደረገው የጥናት ሪፖርት እንደሚያሳየው ከመምህራን ልማትና ከአሰልጣኞች ምርመራ ጋር በተገናኘ የዘመድና የፓርቲ አሰራር እንዲሁም አድልኦና ጉቦ የመቀበል አዝማሚያ በስፋት ይስተዋላል። ኮሚሽኑ ጥናቱን ያከናወነው በፌዴራል ደረጃ በሚገኙ የመንግስትና የግል ዩኒቨርሲቲዎች ሲሆን የጥናቱ ትኩረት ሙስናና ብልሹ አሰራር በትምህርት ዘርፍ ላይ የሚያሳድረውን የሙስና ስጋት ለመለየት መሆኑ ተጠቁሟል። በመምህራንና ሰራተኞች አስተዳደር ክፍል ህገወጥ ቅጥርና ዝውውር መኖር፣ መምህራን ተማሪዎችን ለይቶ ለመጥቀም የሚደረግ ዝንባሌ መኖር፣ ለመምህራን ቅጥር ውድድር ተፈልጎ እኩል ውጤት ሲመጣ አንዱን በትውውቅ ብቻ የመምረጥ አሰራር እንደሚስተዋል በጥናቱ ተገልጿል። ከሐሰተኛ የትምህርት ሰነድ ጋር በተያያዘ የብቃት ማረጋገጥና ፈቃድ አሰጣጥ ላይ መስፈርት ሳያሟሉ ለተቋማት ፍቃድ መስጠትና የፍቃድ እድሳት እንደሚከናወን በሪፖርቱ ተገልጿል። በሌላ በኩል በመምህራንና የትምህርት አስተዳደር አመራር ላይ ያሉ ሰራተኞች ሐሰተኛ የትምህርት ማስረጃ እንደተገኘባቸው፣ ሐሰተኛ የትምህርት ማስረጃ ለማጣራት ሲሞከር ደግሞ ሰራተኞች ከስራ ቀድመው የመልቀቅ እንቅስቃሴ፣ በግል ኮሌጆች የሲኦሲ ምዘና ሳያልፉና ትምህርት አጠናቀው ሳይጨርሱ እንዲሁም ፈጽሞ ያልተማሩ ሰዎች የትምህርት ማስረጃ አትሞ መስጠትና በኮሌጆች ሽያጭ የመፈጸም ድርጊት መኖሩን ሪፖርቱ ያመላክታል። በተመሳሳይ በኮሌጆችና በዩኒቨርሲቲዎች ሬጅስትራሮች ውስጥ የተማሪዎችን ውጤት የማሳሳትና የማጭበርበር ድርጊት እንዳለ የተጠቀሰ ሲሆን ሪፖርቱ እንደሚያሳየው በግል ትምህርት ተቋማት ውሳኔዎች የሚተላለፉት ለተቋማቸው መልካም ስም ቅድሚያ በመስጠት እንደሆነ፣ በመንግስት ተቋማት ደግሞ ሰነድ ማዘጋጀት እንጂ ትግበራ ላይ እምብዛም የሉበትም ተብሏል። ከግል ኮሌጆችና ዩኒቨርሲቲዎች የሚመረቁ ተማሪዎች የሚያገኙት ዲግሪ በባለስልጣኑ ሳይረጋገጥ ወደ ቅጥር መሄድ እንደማይቻል የገለጹት ኃላፊው ከየትኛውም የግል ዩኒቨርሲቲ የሚመጣ ዲግሪ ከምረቃ በኋላ በባለስልጣኑ መረጋገጥ አለበት ብለዋል። ተመልካቾቻችን የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።